ጥናቶች እንደሚያመለክቱት በኢትዮጵያ በየዓመቱ ከ3 ሚሊዮን በላይ እናቶች ይወልዳሉ። ከነዚህ ውስጥ በወሊድ ወቅት በሚያጋጥማቸው የተራዘመ ምጥ ከ3500 የሚልቁት ለፊስቱላ ህመም ይጋለጣሉ። ነገር ግን ሕክምና የሚያገኙት ከ2000 ያነሱ እንደሆነም የጥናት ውጤቱ ያስረዳል። ከሲዳማ፣ ከደቡብ እና ከኦሮሚያ ክልሎች በበሽታው የተጠቁ እናቶችን የሕክምና አገልግሎት እየሰጠ የሚገኘው ይርጋለም ሀምሊን ፊስቱላ ማዕከል ከተመሰረተ ከ14 ዓመታት በላይ ተሻግሯል። ታዲያ በእነዚህ ረዥም ዓመታት በፊስቱላ የተጠቁ 6000 እናቶች ናቸው የሕክምና አገልግሎት ያገኙት ያሉን በማዕከሉ የፊስቱላ መከላከል ስራ ሂደት ባለቤት አቶ በኃይሉ መለሰ ናቸው። ማዕከሉ ከፊስቱላ ተጠቂዎች ሕክምና አገልግሎት በተጨማሪ የማህፀን ውልቃት ያጋጠማቸው እናቶችንም ሕክምና ይሰጣል ብለዋል። እናቶች ታክመው ሙሉ ለሙሉ እስኪያገግሙ ድረስ ማዕከሉ አስፈላጊው ክትትል እንደሚያደርግም አስታውቀዋል።
ፊስቱላ የጤና ብቻ ችግር አይደለም። አንድ እናት ችግር ሽንቷ ሲፈስ ብዙ ችግሮች ይከተላሉ። ፍቺ ይገጥማታል። ሽንት ስለሚፈሳት ባል አይፈጥርም፣ ማህበረሰቡ ያገላል። ያ ስነ አእምሮዋን ይጎዳል። ያ ስነ አእምሯዊ ሕክምና ምክር አገልግሎት አለ። ከታከሙ በኋላ የመልሶ ማቋቋም ስራዎች አሉ። ሌሎችም አካላዊ ጉዳቶችም የሚደርስባቸው እናቶች አሉ። የመንቀሳቀስ ችግር የሚገጥማቸው እግራቸው ላይ ከነርቭ ጋር ተያይዘው የእነዚህ ሁሉ ሕክምናዎች እንሰጣለን። ሙሉ አገልግሎት የሚሰጠው እንግዲህ በነፃ ነው።
እነዚህ ህመሞች በህብረተሰቡ ዘንድ የፈጣሪ ቁጣ አድርጎ የመመልከት የተሳሳተ ግንዛቤ ይስተዋላል የሚሉት አቶ በኃይሉ ይህ ሊቀረፍ የሚገባና ታክሞ መዳን ይቻላል ባይ ናቸው።
ከዛ ጋር ተያይዘው ብዙ እናቶች ከዚህ ችግር ጋር አብሮ ይኖራሉ። ሕክምናው እያለ አገልግሎት ሳያገኙ ለረዥም ጊዜ የሚቆዩ እናቶች አሉ። 20 30 ዓመት ከዚህ ችግር ጋር ተደብቆ ይኖራሉ። ሌላው አንደኛው ችግር መረጃ እጦት ነው። ሁለተኛ ደግሞ ብዙ እናቶች ይህን ችግር ከጤና ጋር ያያይዙ ነው። ከእግዚአብሔር ቁጣ፣ ከእርግማን፣ ከተለያየ ነገር ጋር ስለሚያያይዙ ሕክምና ያለው ስለማይመስሉ ወደ ቅርብ ጤና ተቋማት አይሄዱም።
የደቡብ ክልል ሴቶችና ህጻናት ጉዳይ ቢሮ ኃላፊ ወይዘሮ በይዳ ሙንዲኖ በሆስፒታሉ ሕክምና እየተከታተሉ የሚገኙ እናቶችን በጠየቁበት ወቅት በየአካባቢው በወሊድ፣ በመደፈርና በልዩ ልዩ ጎጂ ልማዳዊ ድርጊቶች ምክንያት በፊስቱላ ህመም የሚሰቃዩ ሴቶች አሃዝ ከጊዜ ወደ ጊዜ እያሻቀበ ነው ብለዋል። ይሁን እንጂ ወደ እነዚህ አይነት ሀምሊን ፊስቱላ የሕክምና መስጫ ማዕከላት መጥተው የሚታከሙት በጣም አነስተኛ በመሆናቸው ህብረተሰቡ የበሽታው ተጠቂዎችን ወደ ጤና ተቋማት እንዲመጡ ያላሰለሰ ጥረት ማድረግ አለበት ብለዋል።
ቤት ላይ ያለው ስቃይ ከባድ ስለሆነ ከዚህ ከፊስቱላ case ጋር ተያይዞ ያ ችግር እያለባቸው ቤት የሚኖሩ እናቶች በጣም ከባድ ችግር ውስጥ ያሉ ስለሆነ እንደዚህ መታከም የሚቻል ነገር መሆኑን ተገንዝበው ሁሉም ወደ ሕክምና አገልግሎት መጥተው ሕክምና አገልግሎት እንዲያገኙም እኔ በዚሁ ማስተላለፍ ፈልጋለሁ።
እንደ ቢሮ ኃላፊዋ ገለጻ ለዚህም ግብረ ኃይል በማቋቋም ከሚመለከታቸው ባለድርሻ አካላት ጋር ተቀናጅተው ለመስራት ማቀዳቸውንም አስታውቀዋል።
ለዚህ ችግር የሚያጋልጠው አንድ ምክንያት አይደለም። በጣም ዘርፈ ብዙ ምክንያቶች አሉ። ከባህል ጋር ተያይዞ የመጡ ነገሮች ሊኖሩ ይችላሉ። በጥቃት የሚከሰቱ ነገሮች ሊኖሩ ይችላሉ። ስለዚህ እነዚህ ነገሮች ደግሞ የአንድ መዋቅር ብቻ መስራት ይሄን ችግር አይቀርፍም ማለት ነው። መሆን ያለበት ሁሉም መቀናጀት አለበት። ሆስፒታሉ፣ ሴቶች ጉዳይ፣ ጤና፣ የሃይማኖት አባቶች፣ የእምነት የባህል መሪዎች፣ ሌሎች መንግስታዊ ያልሆኑ አካላት፣ መንግስታዊ አካላት በሙሉ እዚህ ነገር ላይ ተቀናጅተው መስራት ስለሚገባቸው ነው task force ኡ ማቋቋም ያስፈልገው ማለት ነው።
ቢሮ በማዕከሉ ለሚገኙ ታካሚዎች ለትራንስፖርት የሚሆን የገንዘብ ድጋፍንም አድርጓል።